65 ከቁጥር 9 እስከ 13 መዝሙረ ዳዊት። መዝሙር 65። ምድርን ጎበኘሃት ይላል አዲሱ። በቸርነትህ ዓመታትን ታቀዳጃለህ ከማለቱ በፊት ምድርን ትጎበኛለህ ታጠጣለህም። ሃሌሉያ። እግዚአብሔር ሁል ጊዜ ምድርን መጎብኘት ይወዳል፣ ማጠጣት ይወዳል። እጅግ ታበለጽጋታለህም። My God፣ ታጠጣለህም፣ እጅግ ታበለጽጋለህም። ለሰዎች እህልን ይለግሱ ዘንድ የእግዚአብሔርን ወንዞች ውሃን የተሞሉ ናቸው። My God፣ ለካ እህል የሚሰጠው እግዚአብሔር ነው። እንደተጻፈ ነው። እኔ ምንም በቃ አልፈላሰፍም። እኔ መጽሐፍ ቅዱስ ጋር ስመጣ ይሄ እውነቱን ነው ብዬ ነው የማምነው። በቃ እግዚአብሔር ይጎበኘኛል፣ ያጠጣኛል፣ ያበለጽገኛል ብዬ አምናለሁ። እንደሱ ነው። አትፈላሰፍ። ይሄ ምን ለማለት የፈለገው ምናምን ምንም ለማለት የፈለገው የለም። ያበለጽጋል። አንዳንድ ሰዎች የብልጽግና ወንጌል ይላሉ። የሚያበለጽግ ነገር ቢያገኝ ማንም ሰው አይጠላም። በጣም ገንዘብ የሚወዱ ሰዎች ያየሁት ገንዘብን ላይ የሚቃወሙ ሰዎች ናቸው። ለሰዎች እህልን ይለግሱ ዘንድ የእግዚአብሔር ወንዞች ውሃን የተሞሉ ናቸው። አንተ እንዲህ እንዲሆን ወስነሃልና ትልሟን በውሃ ታረሰርሳለህ፣ ቦይዋንም ታስተካክላለህ፣ በካፊያ ታለሰልሳለህ፣ ቡቃያዋንም ትባርካለህ። ቁጥር 11 ለዘመኑ በጎነትን ታጎናጽፈዋለህ፣ ሰረገላህም በረከትን ተሞልቶ ይፈሳል። Wow! የምድረ በዳው ሳር እጅግ ለመለመ፣ ኮረብቶችም ደስታን ተጎናጸፉ፣ ሜዳዎችም መንጋ በመንጋ ሆኑ። ሃሌሉያ! ሸለቆችም በእህል ተሸፈኑ፣ እልል ይላሉ፣ ይዘምራል። Wow, it's amazing። ቁጥር 11 ለዘመኑ እግዚአብሔር ለየ season ኑ በጎነት አለው። በጎነትን ታጎናጽፈዋለህ። ሰረገላህም በድሮ ትርጉም የምታነቡ ሰዎች በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ይላል። ሰረገላህም በረከት ተሞልቶ ይፈሳል። እግዚአብሔር በምድረ በዳችን ላይ በረከት አለው። Thou crownest the year with thy goodness ይላል። ዓመቱን በመልካምነትህ በጀት ትመድብለታል። የኢትዮጵያ መንግስት already ያው እኛ በጀት የምንዘጋው ሐምሌ ላይ ስለሆነ ፓርላማ ተሰብስበው የ2014ን በጀት አጽድቀዋል። ኢትዮጵያ በመንግስት ደረጃ እንኳን በጀት ይጸድቅላታል። እግዚአብሔር አምላካችሁ ደግሞ ለ2014 በጀት አለው። አሜን። እሱንም መጽሐፍ ቅዱስ በጎነት ይለዋል፣ goodness ይለዋል፣ የእግዚአብሔር መልካምነት። ስለዚህ በ2014 በጀት አላችሁ። አሜን። ከእግዚአብሔር ዘንድ የእግዚአብሔር በረከት ሰረገላው ደግሞ በረከትን ተሞልቶ ይፈሳላል። ማለት እግዚአብሔር ሰረገላ ማለት ሀብት የሚቀመጥበት ቦታ ነው። ሲጓዙ ሀብታቸውን የሚያስቀምጡበት ቦታ ነው። ስለዚህ ያ ቦታ ይሞላል ይላል። እግዚአብሔር በዘመናት ሁሉ የራሱ የሆነ መልእክት አለ። እግዚአብሔር በዘመናት ሁሉ የራሱ የሆነ መልእክት አለ። Every time መልእክት አለው እግዚአብሔር። በ2003 የክብረ ሕይወት ቤተ ክርስቲያን ሲመሰረት የመጨመር ዓመት ነበር አለ እና it was ልክ እንዳለው ብዙዎቻችሁ የላችሁም ያኔ፣ ለዛ ነው የተጨመራችሁት። እናንተ ሳትኖሩ እግዚአብሔር ስለ እናንተ ያወራል። እግዚአብሔር አይገርምም? በጣም የሚገርም አምላክ ነው። 2004 የክብር ዓመት ነዋል። 2005 የኢዮቤልዩ ዓመት ነዋል። 2006 የመግነን ዓመት ነው አለ እግዚአብሔር። 2007 የተአምራት ዓመት ነው አለ።
2008 የሞገስ ዓመት፣ 2009 የምስራች ዓመት፣ 2010 የሙላት ዓመት፣ 2011 የድል ዓመት ነው። 2012 ደግሞ የፍሬያማነት ዓመት ነው። 2013 ደግሞ አሁን ያለንበት ከተወሰነ ደቂቃ በኋላ የሚቀየረው ዓመት የተሃድሶ ዓመት ነው። እነዚህ ንግግሮች በሙሉ ምንም እንኳን ዓመተ ምሕረቱ የተቀየረ ቢሆን የእግዚአብሔር ድምፅ ግን አይቀየርም። ሁልጊዜ ይሰራል። ሁልጊዜ እግዚአብሔር ይሰራል። 2014 ደግሞ የምን ዓመት እንደሆነ እናያለን። መጽሐፍ ቅዱስ እንደዚህ ይላል፣ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። ማለት የኛ ልብ በተዘጋጀው ልክ ነው እግዚአብሔር የሚሰራው። እኔ ሳልዘጋጅ እግዚአብሔር ብቻውን አይሰራም። ልቤን ማዘጋጀት የእኔ ኃላፊነት ሲሆን መልስ መስጠት የእግዚአብሔር ኃላፊነት ነው። ጥቅስ ነው ይሄ ራሱ ምሳሌ ምዕራፍ 16 ቁጥር 1 ላይ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። The preparations of the heart in a man and the answer of the tongue is from the Lord. The preparation of the heart is the job of a man. It's not a job of God. የእግዚአብሔር ኃላፊነት አይደለም። የእግዚአብሔር responsibility አይደለም ልብን ማዘጋጀት ወይም ስራ አይደለም። ብዙ ጊዜ እግዚአብሔር ልባችንን ለማዘጋጀት ቃል ይልካል እንጂ ልባችንን ገብቶ ግን አያዘጋጀውም። መጽሐፍ ቅዱስ የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው ይላል። እንደገና ቁጥር 9 ላይ እዛው ምዕራፍ 16 የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቀናለታል። A man's heart devises his way, but the Lord directed his steps. የሰው ልብ ነው መንገዱን እቅድ የሚያወጣው አለ። My God፣ ማያቅዱ ሰዎች የሚያሳዝኑ ለዚህ ነው። እና ነጮች የሚሉት አንድ አባባላቸው እቅድ ለማቀድ ከወደክ ይላሉ ለውድቀት አቅደሃል ማለት ነው ይላል። የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቀላለታል። ሁልጊዜ እግዚአብሔር ሊሰጠን ላለው ነገር መዘጋጀት የኛ ኃላፊነትና ግዴታ ነው። ለተዘጋጀ ልብ እግዚአብሔር ሁልጊዜ መልስ አለው። አንዳንድ ጊዜ እግዚአብሔር በመለኮታዊ ጣልቃ ገብነት ሰዎች ሳይዘጋጁም የሆነ ነገር ያደርጋል። ነገር ግን እቤቱ እየቆያችሁ ስትሄዱ የተዘጋጀ ልብ የእናንተ ኃላፊነት እንደሆነ እወቁ። እግዚአብሔር ቃሉን ሲሰጠን በልባችን ላይ ብርሃን እያበራ ነው። Every time የእግዚአብሔር ቃል ሲመጣ የእግዚአብሔር ብርሃን ነው ወደ እናንተ የመጣው። You have to be smart to catch that word, to catch that light። ምክንያቱም እግዚአብሔር የማታውቁትን ነገር ሲነግራችሁ የምታውቁትንም ነገር ሲደግምላችሁ ብርሃን ነው እየሰጣችሁ ያለው። ለዚህ ነው ሕግህ ለእግሬ መብራት ነው የሚለው። ሕጉ ለእግሬ እንቅፋት አይደለም የሆነው፣ ለእግሬ መብራት ነው። ለመንገዴ ደግሞ ምንድን ነው አለ? ብርሃን ነው። እግሬ ያያል፣ መንገዴ በብርሃን ተሞልቷል። ስለዚህ መሰናከል የለባችሁ። ስለዚህ የእግዚአብሔር ቃል ብርሃን ሲመጣ፣ የእግዚአብሔር ቃል መገለጽ ሲመጣ፣ በሕይወታችን ውስጥ ብርሃን ሲመጣላችሁ seriously ነው መቀበል ያለባችሁ። ምክንያቱም ብርሃን በሌለበት ቦታ መደናቀፍ አለ። ምንድን ነው ብርሃን ማለት? ለምሳሌ እግዚአብሔር ቃሉን ለምሳሌ በፈውስ ላይ ብርሃን ሲለቅ እግዚአብሔር ወይም በብልጽግና ላይ ብርሃን ሲለቅ እግዚአብሔር፣ ዲያብሎስ ለምንድን ነው seriously አንዳንድ ሰዎችን የሚዋጋው ካላችሁ ብርሃን ስለሚያመጡ። ያንን ብርሃን ሰዎች ካገኙት እንደሚጠቀሙበት ያውቃል። That's why fight የሚያደርግ። ለምሳሌ ድህነት የሚያስተምሩ ሰዎች የስህተት አስተማሪ አልተባሉ። እውነት ውሸት? አሁን ለኢትዮጵያኖች እንደው ግፍ አይሆንም ድህነት ማስተማር። እኛ ድህነትን በቀይ እናውቀዋለን፣ በቢጫ እናውቀዋለን፣ በሰማያዊ እናውቀዋለን፣ ነጩን ድህነት እናውቀዋለን፣ ጥቁሩን ድህነት እናውቀዋለን። ምንም የማየው ድህነት የማናውቀው የድህነት color የለም። ስለዚህ ማንም ሰው መጥቶ ለእኛ፣ እያንዳንዳችን ኢትዮጵያኖች PhD ያለን በድህነት። በ1,000 ብር ዘጠኝ ልጅ ሲተዳደር አይተን አሁን ለእኛ አስማት እየሰራ የቤት ኪራይ ተከፍሎ ልጆች በልተው አስማት እየሰራን የኖርን ሰዎችን አሁን መጥተህ ስለ ድህነት የምንነግረን፣ እኛ ራሱ የሰራነው አስማት መጽሐፍ ይወጣዋል። I'm telling you፣ እናትና አባቶቻችን አስማት እኮ ነው የሚሰሩት የነበር። እንዴ፣ ከዚህ በላይ magic ምን አለ? በ1,000 ብር ዘጠኝ ልጅ ይማራል። የቤት ኪራይ አለ። የቀበሌም ቢሆን ችግር የለውም፣ ይከፈላል። ወጋ ጫማም ቢሆን እናደርግ ነበረ። እንዴ፣ አሳማይዝ አሁን ለኢትዮጵያኖች ድህነት is not fair። አሁን ለእኛ ምኑን ነው የምና እኛ በትምህርት አይደለም የምናውቀው፣ በተግባር ነው የምናውቀው። ድህነትን በደንብ ነው የምናውቀው። በርቀት ሰምተን አይደለም። ይኸውልህ በየቀኑ ነው አብሮን የኖረው። የምንተኛበት አልጋ ላይ አብሮን ይተኛል። የምንበላበት ሰሃን ላይ አብሮን ቁጭ ይላል። የምንበላው ወጥ ላይ ራሱ አብሮ ቁጭ ይላል። ልክ ሲሚንቶ እንዳነሰው አሸዋ ሽሮ ሲቀርብልን ስንጥቅጥቅ ይላል። ዘይት አንሶት። አሁን ለእኛ ስለ ድህነት it's not fair። ቅባት አንሶት እኮ ሽሮ ራሱ ይወድቃል። ወይ ደግሞ ሽሮ ያንሰዋል። ሽሮ ወጥ ነው የሚባለው እና ሲያረጉልን መሀል ላይ ሲያረጉት የለም ይሮጣል አልኩ። ጥግ ላይ ካለበት ፈልገን ነው የምንበላው። አሁን ለእኛ ስለ ድህነት መንገር አታቁንም ማለት ነው። አታቀንም። አታቀንም። ልብሳችን እንዴ፣ አሁን ለእኛ ድህነት መንገር it's not fair። የሆነ እኮ ጥሪ ሲኖርብን እንዴት እንዴት እንደምንሟሟት የሰው ልብስ ለመዋስ። አሁን ለእኛ ድህነት መንገር it's not fair። እኛ በደንብ ነው የምናውቀው። ያገኘውን ብላ እየተባለ አይደል? ምንም እዚህ ቤት አሁን ማንም ከዚህ ነፃ የለም። ያገኘውን ነው በልተህ ያደግከው። ምንም በየአይነቱ መርጠን የበላ ሰው የለም። ብዙ ኢትዮጵያ ውስጥ ያገኘውን ነው፣ ቤት ያፈራውን እየተባለ። ቤት የሚያፈራው ደግሞ አንድ አይነት ነው ሁሌ። በቃ ምንም ምርጫ የለንም። ትመጣለህ፣ እሱን ነው ያፈራው። ሁሌ ምን ቤት ያፈራው ይባላል። በቃ ቋሚ የቤቱ ምግብ ብለህ መስጠት ነው። ስለዚህ we suffered a lot። በጣም ብዙ መከራ በልተን ያደግነው። እንደው በቸርነቱ እኔ ጥሩ ቤት ነው ያደግኩት። እኔ ሀብታም ቤት ውስጥ ነው ያደግኩት። ግን ጌታ ደግሞ ቸር ስለሆነ አየህ፣ እዛ አድጌ ቢሆን እና መሀል ላይ ባላይ ኖሮ አገልግሎት ውስጥ ስገባ እከስር ነበር። እዛ አደግኩና መሀል ላይ አየህ፣ የባለስልጣን ቤተሰብ ልጅ ስትሆን፣ ሰፈሩን በሙሉ የገዛ ሰውዬ ቤት ውስጥ ስትኖር አሁን እንትን ነው። ከዛ fail አረገ። እዛ የነበረው ያ ሀብት ቀስ እያለ ሲቀንስ፣ ከዛ ደግሞ በደንብ፣ ከዛ ልክ ጌታን ስቀበል ደግሞ ቤተሰብ ሲጣላኝ፣ ከዛ serious ድህነት ማየት ጀመርኩ። Serious 10 ብር ለአንድ ሳምንት ምትሃት አይደለም እንዴ? እንዴ፣ ከኔ በላይ ታዲያ ማን ድንቅ ሰው አለ? እውነቴን እኮ ነው። Transportation ምግቤ በ10 ብር። አቦወለድ እንዴ አንተ፣ አቦወለድ እኮ ሁሌ እየበላህ ትሞታለህ እኮ። አቦወለድ በቃ አቦወለድ ይኸውልህ አንድ እገዛለሁ፣ ሁለት አይደለ ያላት የታሸገ በላስቲክ 1 ብር ከምናምን ምናምን ነው። እሷ ይኸውልህ ይችኛዋ መደዳ ይችኛዋ ላስቲኳ የአንድ ቀን ሙሉ ምግብ ነች። ሁለተኛዋ ደግሞ የሁለተኛው ቀን ምግብ ነች። እሱን እየበላው ራሱ አለመታመሜ ይሄ ድንቅና ታምራት እኮ ነው። ከኔ በላይ magician ትፈልጋላችሁ?
እንደዚህ አይነት ታምራት የሚሰራ ሰው አየሁት። ከዛ በኋላ ያው ዞሮ ቤተሰቦቼ ሲያውቁ በጣም ከሳው። አንድ ቀን አንደኛዋ እህቴ ቤት ሄድኩ። ሲሄድ ሱሪ አንድ ሰው ሰጥቶኝ፣ ወይኔ ያ ሱሪ ይኸውልህ ስታየኝ ንፋስ ላይ ነው የቆምኩት እና ልክ እንደ ባንዲራ እኔ ላይ እኮ ነው ሱሪ ያለው ይላል። ከዛ ጠራችኝና ምን ሆነ እንደዚህ የከሳው አለች። ምን ሆንኩ አልኳት። እኔ ምክንያቱ ውስጤ ሞቅ ያለ ነው። ምን ሆንኩ፣ ምን ሆንኩ አልኳት። እንዲህ በጣም እኮ ከስተሃል አለች። ከሳው እንዲህ አልኳት። ተይው እባክሽ ኢየሱስ ጌታ ነው። እኔ ድንቅ ነኝ አልኳት። ከዛ በጣም ስላዘነች ሐሙስ ሐሙስ ጸሎት ነበረን ጎተራ፣ አሁን ማሳለጫ ሆኖ ተሰርቷል። እዛ ቤት ነበሩ አንድ እናት። ለ3 ዓመት አንድ ቀን ሳይቋረጥ ነው የጸለይነው ሐሙስ ሐሙስ። እና ምሳችን እንደነበር ታውቃላችሁ? ዳቦ እሳቸው ነው የሚሰጡን። እሱንም እዛ ስንሄድ ራሱ ልክ እንደ ድግስ ነው የምንሄደው። እና እኚህ ሴትዮ ይኸውልህ 9 ሰዓት ምናምን ያልቃል ጾም ጸሎቱ። ዳቦ እና ሙዝ ያቀርቡልናል። ይሄ የሸዋ ዳቦ አንድ ስንት ነን? 10፣ 9 ምናምን ነው የምንሆነው። ብዙ ጊዜ እንደዚህ ይቆለላል በትልቅ እርቦ፣ የፈለግከውን ያህል የምትበላው። በቃ ሐሙስ ሲደርስ ራሱ ፊታችን ላይ ስታየን ራሱ shine ነው የምናደርገው። ገና ዳቦ በሙዝ እንበላለን ብለን፣ ዳቦ በሙዝ በሻይ ነው የምንበላው። ዳቦውን እንደዚህ መሀል ላይ እናደርግና ሙዙ ውስጥ ይከተታል። በርገር እግዚአብሔር ክትፎ አድርግልን እያለ አሁን ለእኔ ድህነት ትነግረኛለህ። እና I suffered a lot። ከዛ በቃ ሐሙስ ሐሙስ ስትወጣ የእሷ ቤት ያኔ ጎተራ ነበረ፣ ምግብ የሚደፋበት ቤት ነው። ሐሙስ ሐሙስ ስትመጣ እኔ ጋ ና አለች። ከዛ ዳቦዬን ትንሽ ጉዳይ አለኝ ብዬ ላጥ ብዬ ወጣና የሚገርም ምሳ እበላለሁ። ከዛ ሲሄድ በሰሃን ታስይዘኛለች። ስምንት ሰው ነው የሚበላው። እውነቴን ነው የምላችሁ፣ ጌታ ፊት ነው የምነግራችሁ። በሰሃን ታደርግልኛለች። ያሌለው ወጥ የለም። ቅልጥም ምናምን አድርጋ ነው የምትሰራልኝ። ከዛ በቃ ሃሌሉያ እና amazing በጣም በጣም ነው በቃ ልነግርህ አልችልም። ያቺ አመታቶች 9 ዓመት straight እንደዚህ ነው የኖርኩት። ብዙ ቀን በእግሬ በጣም ብዙ መንገድ ነበር የምሄደው። እዚህ ሰፈር ነው የነበረው ከፓስተር ገኔ ጋር የነበረንም church። በጣም ብዙ ቀን ነው እስከ 4 ኪሎ በእግሬ የምሄደው። Normal ጉዞ ነው። ምንም መጣው ብዬ ነው ሸው ብላል እና መሄድ አብወለድ ምናምን ተደራርበው እየመነንን ነበረ። እና even እንትን ንፋስ ያልፈናል፣ ምንም አያረገንም። ንፋስ ራሱ መጥቶ transparent ነው። ንፋስ transparent ነው፣ መጥቶ አልፎ ነው የሚሄደው። ምንም እና ደህና ንፋስ ሲኖር ወደ ጥግ ነው የምንሆነው። እና እዛ ውስጥ ሆኜ ግን የማምነው አሁን የማምነው ነው። አንድም ቀን ቀይሬ አላቅም ሀሳቤ። እና ተባርኬ ያለሁ ምናምን ስላቸው ሰዎች በጣም ያዝኑልኛል። ይህ ልጅ ሳያመው አይቀርም ይላል። ለምሳሌ እንደዚህ ልብስ ላይ ላይ እንደ ባንዲራ እየተወዛወዘ ተባርኬ ያለሁ ስላቸው እያመመህ ነው ይሉኛል። አይ እግዚአብሔር ስለባረከኝ ባርኮኛል። እኔ እሺ ይባርካ። እና ስንበረከክ ብዙ ጊዜ ነግሬያቸዋለሁ። እግሬን ወደ ግድግዳው ነው ማረገው። Normally ወንበር እንደዚህ ከተቀመጠ እንደዚህ ነው መንበርከክ ያለባችሁ አይደል? እግራችሁ ወደ ሰው ነው ማለት። እኔ ግን እንደሱ አልንበረከክም። ፊቴን ወደ ሰው አደርገዋለሁ፣ እግሬን ወደ ግድግዳ ነው ማረገው። ለምን? ጫማዬ ስለተቀደደ ሰው እንዳያየው። Wisdom ጥበብ አይነተኛ ነገር ናት ይላል መጽሐፍ ቅዱስ። ስለዚህ አየ እዛ ውስጥ ሆኜ ብልጽግና አስተምራለሁ። አንድ ጊዜ አልረሳውም፣ ብልጽግና አስተማርኩ።
እና በጣም አልጠሉኝም። መጀመሪያ ድጋሚ ጠሩኝ። ድጋሚ ሲጠሩኝ አንድ ልብስ ነው ያለኝ፣ እሷኑ ለብሼ ሄድኩ። ሁለተኛው ላይ ስለ ልሳን አስተማርኩኝ። በጣም ብዙ ሰው ልሳን ተሞላ። ሶስተኛ ላይ ጠሩኝ። እሷኑ ልብስ ነው የለበስኩ። ይህ ልጅ ግን ብልጽግና ምን ሆኖ ነው አሉ። እና I remember ስወጣ በእግሬ ነው የምመጣው። ስወጣ በእግሬ ነው የምሄደው። አሁን አሜሪካ ነው ወዳጄ የነበረ ልጅ፣ እሱ ነበር የሚጠራኝ። በአገልግሎቴ ይባረካሉ፣ ግን የምለውና የኔ ህይወት ግን አይገጥምላቸውም። የኔ እምነት ትልቅነትና በእግሬ የሚሄደውን ነገር አይወዱትም። እና ግን ምንም አይመስለኝም። አንድ ቡኒ ሱፍ ነው ፓስተር የሰጠኝ፣ እሷኑ ነው የምለብሰው። እና ብዙ ጊዜ አገልግያለሁ። ሁሌ እሷን ከመልበሴ የተነሳ ያ ቡኒ የሚያደርገው ልጅ ነው ተብሎ ጉባኤ ላይ ራሱ ይነገራል። ባለፈው ያገለገለን ወንድም ተዘራ ቡኒ ሱፍ የሚለብሰው ምናምን ሲባል ይላል ሰው። በስሜ ብቻ ሳይሆን በልብሴ ሁሉ አወቁኝ። ግን እግዚአብሔር እዛ ውስጥ ሆኜ ብርሃን ያበራልኝ ነበር። አንተ ትንሽ ሰው አይደለህም ይለኛል። አንተ የተባረክ ሰው ነህ ይለኛል። መልካም ነገሮች በህይወትህ ይመጣሉ ይለኛል። አምነዋለሁ፣ እኔ አምነዋለሁ። በቃ ከዛ ሰፈር ውስጥ ስሄድ የሰፈር ሰው ይወቅሰኛል። ቤተሰቦቼ በዚህ ይወቅሱኛል። ጓደኞቼ፣ even ክርስቲያኖች ይወቅሱኛል። ምን አለበት ቢቀርብህ። እና አሁን ለኢትዮጵያኖች ከዚህ በኋላ ድህነት ማስተማር አንደኛ ሰልችቶናል። ድሃ መሆን ራሱ አስጠላን። በጣም ነው የሚያስጠላን። የማንም መጫወቻ መሆን ያስጠላል። እግዚአብሔር ሕዝቡን ይባርክበት። አሜን። አዎ፣ እግዚአብሔር ሕዝቡን ያለምልምበት። አዎ፣ በቃ ይባረክ። እኔ የኢትዮጵያ ሕዝብ እንዲባረክ ነው ጸሎት። ደግሞ አይቻለሁ። Many years back እየጸለይኩ የኢትዮጵያ ሕዝብ፣ እውነቴን ነው የምላችሁ፣ እኔ የተናገርኩ ጊዜ ያኔ ለአባቶች ተናገርኩ። ትልልቅ አባቶች፣ ትልልቅ ቤተክርስቲያን መሪዎች፣ እነሱ ጋር እናገልግል አሉኝ። እኔ እንዳንተ ነው። ምን አይታችሁ ነው? ምን ለማድረግ ነው? ልታጠፉኝ ነው? አይ ጌታ ተናግሮኝ ነው አሉኝ አንዱ አባት። ጌታ ያሳየኝን ራእይ ተንበርክኬ ነው ያየሁት። ከባድ ነዳጅ ልነግራችሁም አልችልም። በቃ ይሄ እግዚአብሔር ካልሆነ ማንም አያሳይም። እና ሰው ሁሉ ደስ ብሎት የሚኖርባት ምድር አየሁ። በዜግነቱ የሚከፈለው ህዝብ አየሁ። ከዛ እሱን ነገርኳቸው። አንድ ሴትዮ ይዛኝ ወጣች። ናስቲ አንተ ልጅ አለች። ወደ ውጭ ይዛኝ ወጣች። እግዚአብሔር ይባርክ፣ ትክክል ነው ያየኸው አለች። አቤት አልኳት። እኔ የምሰራው ብላ መስሪያ ቤቷን ነገረችኝና የምትለው ነገር እውነት ነው አለች። እሷ ከመስሪያ ቤቷ አንጻር፣ እኔ እኮ በመንፈስ ነው ያየሁት። Even የነገረችኝ መስሪያ ቤት አሁንም አልያዝኩትም። ያኔ ስትነግረኝ እንደሱ አይነት መስሪያ ቤት ሰምቼም አላውቅም። ያን ግን እግዚአብሔር ብርሃን ያበረልኛል። ትንሽ አትሆንም አለኝ። አሳድግሃለሁ አለኝ። መጫወቻ አትሆንም አለኝ። ኢየሱስ ጌታ። ስለዚህ ድህነት አስተምረዋል ብሎ ሳይቀጡ ሰዎች እንዲበለጽጉ አስተምሬ አሁን በመበልጸጉ እኔ ምንም ቅር አይለኝም። ለምን ይዳይ እንዴ? ልጆቹ ራሱ እኮ በለጸጉ፣ አስራት ሰጠናል። እንዴ ይበልጽጉ። አባዬ 50 ብር ሰጠኝ አለ። እሷን ስበላት ባከነች አለ። የሚገርም testimony የቅዱስ አታባክን። ስለዚህ እግዚአብሔር ቃሉን ሲሰጣችሁ ብርሃን እየሰጣችሁ ነው። ብርሃን ማለት ወይም እግዚአብሔር ብርሃን ሲያበራልን በመጽሐፍ ቅዱስ ውስጥ ብርሃን ማለት ባጭሩ በመጽሐፍ ቅዱስ ውስጥ ብርሃን ማለት የመለየት፣ የቅድስና፣ የርህራሄ፣ የችሎታ፣ የእውቀት፣ የመቻል፣ የጥበብ፣ የብልሃተኛነት ነገር ውስጣችሁ እንዲገባ ያደርጋል። አሁን ብርሃን ሲያስብ ሰው መብራት ነው የሚያስበው። ኢየሱስ እኔ ብርሃን ነኝ ሲል እኔ መብራት እያለ ያለው እኔ ልዩነት ነኝ፣ እኔ ጥበብ ነኝ እያለ ነው ያለው። እሱ እንደዚህ እያሰበ ነው የሚናገረው። እኛ ነን ብርሃንን ከጨለማና ከቀን ጋር ስለምን ለዚህ ነው ቃሉን ሲያበራላችሁ እግዚአብሔር የቃሉን ፍቺ ሲሰጠን ብልሃተኛ እንድትሆኑ ነው የሚያደርጋችሁ። ለዚህ ነው ተኝታችሁ እያለ መንፈስ ቅዱስ ነገ በምትወስኑት ውሳኔ ላይ ብርሃን ይሰጣችኋል፣ እውቀት ይሰጣችኋል። ስለዚህ ብርሃን እውቀት ነው። ብርሃን መቻል ነው። ብርሃን ቅድስና ነው። ብርሃን መለየት ነው። ብርሃን ጸጋ ነው። ብርሃን የምህረት፣ የደግነት፣ የባለሟልነት፣ የውበት፣ የማሳመርን ሞገስ መስጠት ነው። ኢየሱስ እኔ የዓለም ብርሃን ነኝ ሲል እያለ ያለው ይሄንን ነው። ደስ የሚያሰኝ ለዛ ያለው wow የእግዚአብሔር መገለጥ ነው። መጽሐፍ ቅዱስ ብርሃንን እንደ መጽሐፍ ቅዱስ ስለ ብርሃን ትርጉም መስጠት የሚችል መጽሐፍ የለም በምድር ላይ። ብርሃን እኛ ብዙ ጊዜ መስለን ብርሃን ምን አይነት ነው ስትሉ ሰዎች ነጭ ይላሉ። ነጭ ምን አይነት ነው? ነጭማ ነጭ ነው። ብርሃን ከለሩ ምንድን ነው? አያችሁ፣ የብርሃንን color define ማድረግ አይቻልም። ይሄ ብቻ አይደለም። Light is commonly a symbol of life። ብርሃን የህይወት ምሳሌ ነው። ለዚህ ነው ህይወትም የሰው ብርሃን ነበረች ይላል መጽሐፍ ቅዱስ። ብርሃንና ህይወትን አብሮ ሰፍቶ ይነግራቸዋል። ኢየሱስ ሲመጣ ብርሃን መጣ ማለት ህይወት መጣ ነው። አያችሁት? ኢየሱስን ብርሃን የሚለው ለዚህ ነው መጽሐፍ ቅዱስ a symbol of light። ተስፋ ነው ብርሃን አይደል? ጠዋት ልክ እኮ ፍንጥቅ ሲል እኮ የፀሐይ ብርሃን እኮ ተስፋ ይታያችኋል አይደል? የሆነ ነገር እኮ በቃ እየተገፈፈ ነው የሚል። ዮሐንስ ምዕራፍ 1 ቁጥር 5 ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። My God! ብርሃን በምን ላይ ይበራል አለ? በጨለማ ላይ። And the light shines in darkness። አይታችኋል። የትኛውንም ዘመን በእናንተ ህይወት ውስጥ ሌሊት ተነስታችሁ መብራት ስታበሩ ጨለማ እምቢ ብሎ አያውቅም። እባክህን ይቅርታ ዛሬ ብርሃን መብራት አትችልም አይልም። የቱንም ያህል ትንሽ መብራት አብሩ፣ ብርሃን ካበራችሁ ጨለማ ስፍራ ይለቃል። ብርሃን በጨለማ ላይ ነው የሚበራው አለ። ብርሃን ሁልጊዜ ጉልበት ያለው ጨለማ ላይ ነው። ጨለማውም አላሸነፈውም ይላል። ሐዋርያው ዮሐንስ የቃልን መገለጥና ስጋን መልበስ እየነገረን ነው። ይሄን የነገረን by the way እግረ መንገዱን ቃል ተገለጠ የሚለውን ለማውራት ብሎ at the same time የብርሃንን አስደናቂ ባህሪ ይናገራል። ስለዚህ እግዚአብሔር ቃል ሲሰጣችሁ ብርሃን ነው የሚሰጣችሁ። ስለዚህ ለ2013 እግዚአብሔር የሚሰጣችሁ ቃል ማለት እግዚአብሔር የሰጣችሁ ብርሃን ማለት ነው። ለዛ ነው ቃሉን ከመንገሬ በፊት ቃሉ ብርሃን እንደሆነ እየነገርኳችሁ ያለሁት። ብርሃን በጨለማ ላይ ይበራል፣ ጨለማም ከቶ አላሸነፈውም። ከቶ አላሸነፈውም የሚለው የግሪክ ቃል ካታላምባኖ። ካታላምባኖ ማለት it means to seize፣ አልያዘውም። ወዴት ነው የምትሄደው ብሎ ብርሃንን ጨለማ ይዞት አያውቅም። ማስቆም አይችልም። ትንሽዬ ሲጋራ የሚያጨስ ሰውዬ ጨለማ ውስጥ ሆኖ ሲያበራት ቦግ ይላል። አይገርምም? የሚገርም ነው። ጨለማ ያችን እንኳን መቋቋም አይችልም። ትንሽዬ ባትሪ ስታበሩ ቤቱ ላይ ለውጥ ያመጣል። ጨለማ ማስቆም አይችልም። To attain ማለት ነው መገዳደር፣ to lay hold of መያዝ። በጣም ከምወደው ካታላምባኖ ከምወድለት to understand ይላል። መቼም ቢሆን ጨለማ ብርሃን ሲበራ ምን እንደሚፈጠር ገብቶት አያውቅም፣ አይገባውም። ብርሃን በጣም more powerful ነው። እላዩ ላይ ነው የሚበራበት። ለዚህ ነው እግዚአብሔር በጨለማ ብርሃን ይብራ አለ ይላል። Wow! To perceive መገንዘብ ማለት ነው። To overcome ማሸነፍ። መቼም ጨለማ ብርሃንን አሸንፎ አያውቅም።